ይህ እንቁላል ፍርፍር አይደለም፣ ቡጥጫ ይባላል። ቡጥጫ ለምን እንደተባለ የምታውቁ ካላችሁ እንደተለመደው አስተያየት መጻፊያው ላይ ንገሩኝ። በዛሬው የመለኛ ቪዲዮ ቡጥጫውን ለማዘጋጀት መጠቀም ያለብን የእህል አይነት፣ እህሉን እንዴት እንደምናገነፋውና የቡጥጫውን ቂጣ እንዴት እንደምናዘጋጀው እናያለን። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህኛው የመለኛ ገጽ ላይ ቪዲዮዎች ሳይፈጥኑ ከሰፊ ገለጻ ጋር ማግኘት ትችላላችሁ። ቡጥጫውን ለማዘጋጀት 300 ግራም የሽምብራ ዱቄት እንጠቀማለን። ነገር ግን እናንተ በዛ አርጋችሁ ማዘጋጀት ካሰባችሁ የሽምብራውን መጠን ከፍ ማድረግ ትችላላችሁ። አስቀድማችሁ የሽምብራ ዱቄቱን በወንፊት በደንብ አርጋችሁ ታጣራላችሁ። ይህም በኋላ የሽምብራ ዱቄቱን በምናገነፋበት ጊዜ እንዳይጓጉልብን ያግዘናል። የተወሰነ ካጣራችሁ በኋላ ከታች የሚቀረውን ጠጣር ለይታችሁ ታወጣላችሁ። ይህ እያጣራን ያለነው የሽምብራ ዱቄት አይነት ተበጥሮ ተለቅሞና ተፈጭቶ የተዘጋጀ የሽምብራ ዱቄት ነው። ይህን የሽምብራ ዱቄት በማንኛውም የባልትና ቤቶች ውስጥ ማግኘት ትችላላችሁ። እንዲሁም የሽምብራ ጥሬውን ገዝታችሁ በቤታችሁ ማዘጋጀት ትችላላችሁ። የሽምብራ ዱቄቱ በደንብ ከተጣራ በኋላ ይህንን ይመስላል። አሁን ደግሞ የሽምብራ ዱቄቱን ተጠቅመን ገንፎ እናገነፋለን። አስቀድማችሁ ሰፋ ያለ ድስት ውስጥ 2 ብርጭቆ ውሃ ትጨምራላችሁ። ከዛ በቡና ማንኪያ ልኬት አንድ ጨው ታደርጋላችሁ። እንዲሁም በተጨማሪ አንድ የሾርባ ማንኪያ ዘይት ከላይ ትጨምራላችሁ። ግብአቱን ከጨመራችሁ በኋላ ድስቱን ከድናችሁ ውሃው እስኪፈላ ትጠብቃላችሁ። እዚህ ጋር የጨው መጠኑን ያሳነስነው በኋላ ቁሌቱ ላይ ጨው ስለምንጠቀም ነው። ነገር ግን በኋላ ቁሌቱ ላይ ጨው መጨመር ካልፈለጋችሁ እዚህ ጋር ጨው በርከት አድርጋችሁ መጨመር ትችላላችሁ። ምስሉ ላይ እንደምትመለከቱት ውሃው በደንብ ከተፍለቀለቀልን በኋላ በወንፊት አጣርተን ያዘጋጀነውን የሽምብራ ዱቄት ጨምረን በደንብ አድርገን እናማስለዋለን። እዚህ ጋር የምድጃችሁ የሙቀት መጠን መካከለኛ ላይ መሆን ይኖርበታል። ማማሰል የሚከብዳችሁ ከሆነ ደግሞ የምድጃችሁን የሙቀት መጠን ከመካከለኛ ትንሽ ዝቅ አድርጋችሁ አማስሉት። ምስሉ ላይ እንደምትመለከቱት ዱቄቱን በደንብ እያማሰላችሁት በሄዳችሁት ቁጥር እርስ በራሱ እየተያያዘ ገንፎ እየመሰለላችሁ ይሄዳል። ሊጡ በደንብ ከተያያዘላችሁ በኋላ ማማሰያውን በመጠቀም በደንብ እያረጋችሁ ትንጡታላችሁ። ከዛ መልሳችሁ ታገላብጡታላችሁ። ማማሰያችሁ ላይ እየተጣበቀ ካስቸገራችሁ ሌላ ማማሰያ በመጠቀም አንዱ ማማሰያ ላይ የቀረውን እህል ቀስ እያላችሁ ታነሱታላችሁ። አሁን ምስሉ ላይ በምትመለከቱት መሰረት የተወሰነ ትደመድሙታላችሁ። የተወሰነ ያህል ከደመደማችሁት በኋላ ድስቱን ከድናችሁ በእንፋሎት ታበስሉታላችሁ። ለተወሰነ ደቂቃ በእንፋሎት ካበሰላችሁት በኋላ መልሳችሁ ማማሰላችሁን ትቀጥላላችሁ። ድስቱን እየከደንን በእንፋሎት የምናበስልበት ምክንያት እህሉ በደንብ እንዲበስልልን ነው። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያዩ የአበሻና የፈረንጅ ምግቦችን ማብሰል መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን ገጽ አጋሩልኝ። ለተወሰነ ደቂቃ እህሉን በደንብ አርጋችሁ ካገነፋችሁት በኋላ የተወሰነ የፈላ ውሃ ከላይ ትጨምራላችሁ። የፈላ ውሃውን ከጨመራችሁ በኋላ ቶሎ ድስቱን ትከድኑትና ለተወሰነ ደቂቃ ውሃውን እስኪጨርስ ድረስ በእንፋሎት ታበስላላችሁ። ነገር ግን እዚህ ጋር አንድ ማድረግ የሌለባችሁ ነገር በፈላ ውሃ ፋንታ ቀዝቃዛ መጠቀም ነው። ቀዝቃዛ ውሃ የምትጠቀሙ ከሆነ ሊጡን ያጓጉልባችኋል። ስለዚህ ሁልጊዜ መጠቀም ያለባችሁ የፈላ ውሃ መሆን አለበት። በፈላ ውሃ ለተወሰነ ደቂቃ ካበሰላችሁት በኋላ ድስቱን ትከፍቱትና ማማሰላችሁን ትቀጥላላችሁ። እዚህ ጋር ሊጡ ትንሽ ጠንከር ስለሚልባችሁ ድስቱን በአንድ እጃችሁ ደግፋችሁ በደንብ አርጋችሁ ማማሰል ይኖርባችኋል። ለተወሰነ ደቂቃ በደንብ አርጋችሁ ካገነፋችሁት በኋላ ሰፊ ማንኪያ በመጠቀም ምስሉ ላይ በምትመለከቱት መሰረት በደንብ አርጋችሁ ትደመድሙታላችሁ። ከደመደማችሁት በኋላ ከላይ የፈላ ውሃ አርጋችሁ መልሳችሁ በእንፋሎት ታበስላላችሁ። የምትጨምሩት የፈላ ውሃ ውስጥ ድረስ ገብቶ እንዲያበስለው ምስሉ ላይ በምትመለከቱት መሰረት በማንኪያው ወጋ ወጋ ታደርጉታላችሁ። በማንኪያው በደንብ ክፍተት ከፈጠራችሁለት በኋላ የፈላ ውሃ ጨምራችሁ ድስቱን ከድናችሁ በእንፋሎት ለተወሰነ ደቂቃ ታበስሉታላችሁ። ድስቱን ከድናችሁ በእንፋሎት ለተወሰነ ደቂቃ ካበሰላችሁት በኋላ ትከፍቱትና መልሳችሁ ማማሰላችሁን ትቀጥላላችሁ። መለኛ ላይ ተመልክታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ አይነት ካለ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ ላኩልን። ሐሳብ እንዲሁም አስተያየት ካለን እንሰጥበታለን።
ቴሌግራም ላይ መለኛ ግሩፕ በሚል የመጠቀሚያ ስም ታገኙናላችሁ። እንዲሁም የመለኛን ቴሌግራም channel subscribe ማድረግ ከፈለጋችሁ መለኛ በሚል የመጠቀሚያ ስም ታገኙታላችሁ። ምስሉ ላይ እንደምትመለከቱት ሽምብራው ቆንጆ ሆኖ እየበሰለልን ይገኛል። እዚህ ጋር ሽምብራው ቆንጆ ሆኖ እንዲበስልላችሁ እኔ እንደምጠቀመው አይነት ሰፊ ማማሰያ ብትጠቀሙ ይመረጣል። ሰፊ ማማሰያ ስትጠቀሙ በደንብ አድርጎ ስለሚደፈጥጥላችሁ ቆንጆ ሆኖ ይበስልላችኋል። አሁን ልክ እንደ መጀመሪያው ሰፊ ማንኪያ በመጠቀም በደንብ አድርጋችሁ ትደመድሙታላችሁ። የምትጨምሩት ውሃ ውስጥ ድረስ ገብቶ እንዲያበስለው ምስሉ ላይ በምትመለከቱት መሰረት ልክ እንደ ቅድሙ ወጋ ወጋ ታደርጉታላችሁ። በማንኪያው በደንብ ክፍተት ከፈጠራችሁለት በኋላ የፈላ ውሃ ከላይ ጨምራችሁ ድስቱን ከድናችሁ በእንፋሎት ታበስሉታላችሁ። በእንፋሎቱ በደንብ አድርጋችሁ ካበሰላችሁት በኋላ ድስቱን ከፍታችሁ በማማሰያ መናጣችሁን ትቀጥላላችሁ። ይህንን ውሃ እየጨመሩ ማብሰል ሂደት ቢያንስ ቢያንስ 3 ጊዜ መተግበር ይኖርባችኋል። ምስሉ ላይ እንደምትመለከቱት ውሃ እየጨመራችሁ ባበሰላችሁት ቁጥር እያገነፋችሁት ያላችሁት የሽምብራ ገንፎ ለስለስ እያለ ይሄዳል። እኔ 3 ጊዜ ያህል ውሃ እየጨመርኩ አለስልሸዋለሁ። ነገር ግን እናንተ ካለሰለሰላችሁ ተጨማሪ ውሃ እየጨመራችሁ አለስልሱት። አሁን የሽምብራ ገንፎ ዝግጁ ሆኗል። የምንገለብጥበትን ትሪ ደግሞ እናዘጋጃለን። ሊጡ ከትሪው ጋር እየተጣበቀ እንዳያስቸግራችሁ ትሪውን የተወሰነ ዘይት ከላይ ትለቀልቃላችሁ። እዚህ ጋር የምትጠቀሙት ዘይት በጣም ትንሽ መሆን አለበት። ትሪውን ዘይት ከለቀለቃችሁት በኋላ ያዘጋጃችሁትን የሽምብራ ገንፎ ቀስ አርጋችሁ ታመጣላችሁ። አሁን ሰፊ ማንኪያ በመጠቀም ምስሉ ላይ በምትመለከቱት መሰረት ያዘጋጃችሁትን ገንፎ በደንብ አርጋችሁ ትዳምጡታላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። እዚህ ጋር ሽምብራውን ስዳምጡት በቻላችሁት አቅም በደንብ ቀጠን አርጋችሁ እኩል አድርጋችሁ ደምድሙት። በቤት ውስጥ ሰፋ ያለ ትሪ ከሌላችሁ 3-4 ሳህኖችን በመጠቀም የተለያዩ ሳህኖች ላይ መደምደም ትችላላችሁ። ምስሉ ላይ እንደምትመለከቱት በደንብ አርጋችሁ ከደመደማችሁት በኋላ በማንኪያው ወጋ ወጋ ታደርጉታላችሁ። ይህንንም የምናደርግበት ምክንያት በውስጡ የሚገኘው እንፋሎት ቶሎ እንዲወጣና በፍጥነት እንዲቀዘቅዝልን ነው። በማንኪያ በደንብ ወጋ አርጋችሁ ካስተካከላችሁት በኋላ ለተወሰነ ደቂቃ ከድናችሁ እንዲቀዘቅዝ ትተውታላችሁ። ለተወሰነ ደቂቃ በደንብ አርጋችሁ ካቀዘቀዛችሁት በኋላ በላስቲክ ሸፍናችሁ የማቀዝቀዣችሁ የታችኛው ክፍል ውስጥ ለተወሰነ ሰዓት እንዲቀዘቅዝ ትተውታላችሁ። በላስቲክ የምትሸፍኑበት ምክንያት ላዩ ላይ አልቦት እንዳይዝባችሁ ነው። በነገው የመለኛ ቪዲዮ ይህን ቡጥጫ ለረጅም ጊዜ እንዴት እንደምታስቀምጡት፣ የቡጥጫ ቁሌቱን እንዴት እንደምታዘጋጁና ቡጥጫውን እንዴት እንደምትሰሩት እናሳያችኋለን። እናመሰግናለን።